2 ዓመታትን የዘለቀው ጦርነት በቅርቡ ይቋጭ ይሆን? ይህ የብዙዎች ጥያቄ ነው። የኢትዮጵያ መንግስትና ህወሓትን የሚወክሉ የልዑካን ቡድን አባላት የሰላም ውይይት ለማድረግ ደቡብ አፍሪቃ ፕሪቶሪያ ከትመዋል። የሁለቱ ኃይላት ውይይት ደም አፋሳሽ ግጭት ቆሞ መፍትሄ ለማፈላለግና ሰላም ለማስፈን ነው። ይህ የእርስ በርስ ጦርነት በሰላም እንዲፈታ ውይይት እንዲደረግ ግፊት ሲቀርብ የመጀመሪያው ባይሆንም፣ የሁለቱም ተፋላሚ ኃይላት ተወካዮች ይፋዊ በሆነ መንገድ በጠረጴዛ ዙሪያ ሲወያዩ ግን የአሁኑ የመጀመሪያቸው ነው። ከዚህ ቀደም ከብዙሃን መገናኛዎች ተደብቀው ከአንድም ሁለት ጊዜ እንደተገናኙ ቢነገርም ሁለቱም በይፋ ያሉት ነገር አልነበረም። የትግራይ ኃይል አመራሮች በአንዳንድ መግለጫዎቻቸው ላይ መነጋገራቸውን ከመጠቃቀሳቸው ውጪም የፌዴራሉ መንግስትና የትግራይ ኃይላት ተናጠላዊ የተኩስ አቁም እርምጃን ተግባራዊ ማድረግ ከጀመሩ በኋላ ለጥቂት ወራት በሰሜን ኢትዮጵያ አንጻራዊ ሰላም የታየ መስሎ ነበር። ነገር ግን ባለፈው ነሐሴ ወር አጋማሽ ሁለቱ ኃይላት ድጋሚ ወደ ጦርነት ገብተዋል። ጦርነቱ ድጋሚ ከተቀሰቀሰ በኋላ የኢትዮጵያ ጥምር ኃይል የበላይነቱን እንደያዘና የተለያዩ የትግራይ ክልል ከተሞችን እንደተቆጣጠረ ቢነገርም ጦርነቱን አስመልክቶ የሚወጡ መግለጫዎች በእጅጉ ቀንሰዋል። ይህ በዚህ እንዳለ ነው ሁለቱ ኃይላት የሰላም ውይይት ለማድረግ ደቡብ አፍሪካ የሄዱት። ይህ የሰላም ውይይት እጅግ በርካታ ጥያቄዎች የሚነሱበት ነው። የአፍሪካ ህብረት በአወያይነት፣ ምዕራባውያንና አሜሪካ ደግሞ በተጽዕኖ አሳዳሪነት የሚሳተፉበት እንደሆነ ቢቢሲ ያነጋገራቸው ተንታኞች ገልጠዋል። የሰላም ድርድሩ ምን ሊመስል ይችላል? የመሳካት ዕድሉስ ምን ያህል ነው? የአፍሪካ ህብረት ግጭቱን የመፍታት አቅሙ ምን ድረስ እየታየ ነው? የሚሉትን ጉዳዮች ቀጥለን በስፋት እንመለከታለን። አቶ ያሬድ ኃይለማርያም የኢትዮጵያ ሰብአዊ መብት ተሟጋቾች ማህበር ኃላፊ ናቸው። ወቅታዊውን ድርድር አስመልክተው በሰጡት አስተያየት ጦርነቱ ከተጀመረ ወዲህ የእርሳቸውን ድርጅት ጨምሮ ሌሎች ለሰብአዊ መብት የቆሙ ተቋማት የሰብአዊ መብት ጥሰት ከመስፋፋቱ በፊት ጦርነቱ በሰላም እንዲፈታ ሲጠይቁ መቆየታቸውን አስታውሰዋል። አቶ ያሬድ ከዓለም አቀፉ ማህበረሰብ ጫና ስለመጣ አሊያም በጦርነቱ አቅም ማጣትና ሌሎች ወደ ድርድር ለመግባት ምክንያት ከሆኑ ይህ ድርድር መሳሪያ ነው የሚሆነው እንጂ ግብ አይደለም ብለዋል። ዋነኛው ነገር ድርድሩን በቅን ልቦና ከእውነት የመፈለግ ስሜት መኖር አለበት። እንዲህ ሲሉ ነው ሁኔታውን ያስረዱት። የፖለቲካ ምሁሩ ዶክተር መሐሪ ታደለ ከሞላ ጎደል ተመሳሳይ ሐሳብ አላቸው። የሰላም ውይይት ስኬት በአብዛኛው የሚለካው መሬት ላይ ባለው ወታደራዊ እውነታ፣ በተፋላሚ ኃይላት የፖለቲካ ፍላጎትና የዓለም አቀፉ ማህበረሰብ ቁርጠኝነት መሆኑን ይናገራሉ። ለሰብአዊ መብት ተሟጋቹ ግን ከሁሉም የሚልቀው ቅንነት ነው። ሕዝብ እያለቀ ነው። ሀገር እየተጎዳ ነው። ለሀገር ጥቅም ሲባል መቆም አለበት ብለው ከሆነ የገቡት እንደዛ እንደሆነ ተስፋ አደርጋለሁ። ድርድሩ ቀላል ባይሆንም ረጅም ርቀት ይጓዛል፣ ግጭቱ እንዲቆም ምክንያት ሊሆን ይችላል ብለዋል። አቶ ያሬድ እንደሚሉት ድርድር መስጠትና መቀበልን ያቀፈ ስለሆነ ተደራዳሪዎች ለዚህ ተዘጋጅተው መሄድ አለባቸው። ድርድሩን ለጊዜ መግዣ እንደ ስልት ከሆነ የወሰዱት ጦርነቱ አይቆምም፣ በሕዝቡ ሀብትና ጊዜ መቀለድ የሚሆን ነው ብለዋል። የሰብአዊ መብት ተሟጋቹ ስለ ቅንነት ደግመው ደጋግመው አስተያየት ሰጥተዋል። ግጭት natural ነው፣ ይከሰታል። ነገር ግን እርቅ የሚኖረው ቅንነት ሲኖር ነው። የሀገርን ጥቅም፣ ግጭቱ የሚያደርሰውን ጉዳት በማመዛዘን የፖለቲካ ፍላጎቶቻቸውን፣ የግል ego ኣቸውን ወደ ጎን በመተው ለሕዝብ የሚጠቅመው ማሰብ፣ ለሕዝብ የሚጠቅም ደግሞ ግልጽ ነው፣ ሰላም ነው ብለዋል። ቀጠል አድርገው የሰላም ውይይት በሌሎች ክፍለ ዓለማት ይካሄዳል፣ ነገር ግን ብዙ የማይጸናው ቅንነት ስለማይኖር ተደራዳሪዎች ድብቅ አጀንዳ ይዘው ወደ ጠረጴዛ ስለሚመጡ ነው ብለዋል። የጀብደኝነት ስሜት ሁለቱ ኃይላት በቅን ልቦና ወደ ድርድር ሜዳ እንዳይመጡ ያደርጋቸዋልም ባይ ናቸው። ብዙ ጊዜ የእኛ ሀገር ችግር ጦርነቶች እስከ መጨረሻው ድረስ ሄደው ሕዝብ ጨርሰው የሀገር ንብረት አውድመው በመቶ ሺህ የሚቆጠር ወጣት አልቆ ተፋላሚዎች ሲዝሉ ነው ወደ ሰላም የምንመጣው። ይህ ከባህላችንም ጋር የተያዘ ነገር አለው። ፖለቲከኞች ያሰለፉት ወጣትና የያዙት ጥይት እስኪሟጠጥ አቅማቸው እስኪዝል ድረስ ይፋለማሉ። ጦርነቱ የጀመረ ሰሞን በግላቸው በድርጅታቸው በኩል የሰላም ጥሪ ሲያቀርቡ ትችት ገጥሟቸው እንደነበር የሚያወሱት የሰብአዊ መብት ተሟጋቹ ቢዘገይም ለሰላም እድል ሊሰጥ ይገባል ይላሉ። አሁን ሕዝብ ካለቀ በኋላ፣ በጣም በርካታ ሕዝብ ተጎድቶ የሀገሪቱ ኢኮኖሚ ከደቀቀ በኋላ፣ በርካታ ሴቶች ከተደፈሩ በኋላ ወደ ሰላም ድርድር እየመጣን ያለ ነው። ታሪክ ራሱን እየደገመ ነው።
ከጀብድ ጋር የተያዘው ባህላችንና የፖለቲካ ልዩነታችን በሰለጠነ መንገድ የመፍታት ባህላችን በጣም ደካማ በመሆኑ ዋጋ እያስከፈለን ነው ብለዋል። በሰለጠነ መንገድ ሲሉ ምን ማለት ነው በሚል ከቢቢሲ አማርኛ ጥያቄ ቀርቦላቸዋል። የመብት ተሟጋቹ በሚኖሩበት የአውሮፓ ክፍል የተፈጠረውን በምሳሌነት አስረድተዋል። ቤልጅየም የዛሬ 5ና 6 ዓመት መንግስት ማቋቋም አቅቷት ነበር። ፓርቲዎች በዘርም በምንም የተከፋፈሉ ነበሩ። ነገር ግን ቁጭ ብለው ውይይት ያደርጉ ነበር። እንኳን ጥይት ወንበርና ብርጭቆም መወራወር አልነበረም። ለችግራቸው ጊዜ ሰጡ፣ አስታመሙት፣ ከሁሉም ጋር መከሩ። በስተመጨረሻም ተመልሰው መጥተው ማዕከላዊ መንግስት አቋቋሙ። መሰልጠን ማለት ይሄ ነው ብለዋል። የፖለቲካ ምሁሩ መሐሪ ታደለ ከላይ ከጠቀሱት በተጨማሪ የሽምግልና ስኬት በአስታራቂዎችና በስልቶቻቸው ላይ የተመሰረተ እንደሆነ ይናገራሉ። የውይይቱ ሂደት አወቃቀሩና አጀንዳውን፣ አከራካሪ ጉዳዮችን እንዴት ቅድሚያ እንደሚሰጣቸው፣ ሌሎች ለድርድር የሚቀርቡ ዋና ዋና ነገሮችን መለየት ይወስናል ብለዋል። የአፍሪቃ ህብረት እንደ ዋና አስታራቂ ከሌሎች ልዑካን ጋር በመመካከር እስካሁን ግልጽ የሆነ ስትራቴጂ አላወጣም። ይህ አደገኛ ሊሆን ይችላል። ግልጽነት የሌለው ሽምግልና ውዥንብር ስለሚፈጥር ለሰላም ድርድር እጅግ አስፈላጊ የሆነውን እምነት ያጠፋል ብለዋል። በመጋቢት ወር 2014 ዓ.ም ከተወሰደው ተናጥላዊ የተኩስ አቁም እርምጃ በኋላ ጦርነቱ ጋብ ማለቱን ተከትሎ ሁለቱን ኃይላት ለማስማማት እየሞከሩ እንደሆነ የተነገረላቸው የቀድሞው የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ ወገንተኝነት አሳይተዋል ተብሎ ተተችተዋል። የትግራይ አመራሮች በአፍሪቃ ህብረት ልዩ መልእክተኛ ገለልተኝነት ላይ ጥያቄ ሲያነሱ ቆይተዋል። ድርጅቱ በሁለቱም ወገኖች ዘንድ ተቀባይነት ያላቸውን ሌሎች ሸምጋዮችን መሾም ነበረበት የሚሉት የፖለቲካ ተንታኙ፣ ምክንያቱም ገለልተኝነት የሽምግልና የማዕዘን ድንጋይ ነው የሚል መከራከሪያ ያቀርባሉ። በቅርቡ ጠቅላይ ሚኒስትር አብይ አህመድ በተገኙበት መንበራቸውን ለተኪያቸው በሰላም ያስረከቡት የኬንያ ፕሬዝደንት ኡሁሩ ኬንያታ በዚህ የሰላም ድርድር እንዲሳተፉ ተጋብዘዋል። የአፍሪቃ ህብረት ተፋላሚ ወገኖች ወደ ሰላም ማምጣት ይቻለው ይሆን የሚለውን የኢትዮጵያ መንግስት የሰላም ውይይት ሐሳብ መነሳት ከጀመረ አንስቶ ድርድሩ በአፍሪቃ ህብረት አሸማጋይነት እንዲከናወን ፍላጎት እንዳለው ሲገለጥ ቆይቷል። የትግራይ አመራሮች በአፍሪቃ ህብረት ተወካዮች ላይ ያላቸውን እምነት ማጣት ሲያንጸባርቁ ቆይተዋል። ለዚህም ጦርነቱ በተፋፋመበትና ጥሰቱ ሪፖርት እየተደረገ በነበረበት ወቅት የአፍሪቃ ህብረት መንግስት በሀገር ውስጥ የሚያደርገው ህግ የማስከበር ዘመቻ ነው በሚል ድጋፍ በመስጠቱ ገለልተኛ አቋም የለውም በሚል ወቀሳ እንዲሰማበት አድርጓል። የፌዴራሉ መንግስት የአፍሪቃን ችግር በአፍሪቃ መፍታት በሚለው የህብረቱ መርህ እንደሚመራና ከዚህ ውጭ የሚደረገውን ድርድር እንደማይቀበሉ አስታውቋል። የአፍሪቃን ችግር በአፍሪቃ መፍታት የሚለው መርህ የመጣው ከዓለም አቀፉ የጦር ወንጀለኞች ፍርድ ቤት ICC ጋር ተያይዞ ነው የመጣ የሚሉት አቶ ያሬድ፣ እዚህ ችሎት ላይ ብዙ ጊዜ የሚቀርቡት አፍሪቃውያን መሆናቸውን ተከትሎ ምዕራባውያን ይህን ዓለም አቀፍ ተቋም አፍሪቃን ለማጥቂያ እየተጠቀሙበት ነው የሚል ሐሳብ ያነሳሉ ብለዋል። በአንድ ወገን ትክክለኛ የሆነ ምልከታ አለው ብለው ሊታሰብ ይችላል። ምክንያቱም ምዕራባውያኑ ይህንን ተቋም ስለሚጠቀሙበት። በሌላ በኩል ደግሞ የአፍሪቃ አምባገነኖች ከተጠያቂነት ማምለጫ ስልት አድርገው ይጠቀሙበታል ማለት ያስችላል ብለዋል። ባለፈው ዓመት ሐምሌ ወር መቀለን የጎበኙት በአፍሪቃ ቀንድ የአሜሪካ ተወካይ ማይክ ሀመርን ጨምሮ ሌሎች ዓለም አቀፍ ተወካዮች በትግራይ ክልል መሰረታዊ አገልግሎት በአስቸኳይ እንዲጀመር መጠየቃቸው የሚታወስ ነው። የሰብአዊ መብት ተሟጋቹ አቶ ያሬድ የአፍሪቃ ህብረት ያሸማግላል ቢባልም ከጀርባ ቅርጽ በማስያዝና ድጋፍ በመስጠት ትልቁን ሚና እየተጫወቱ ያሉት ምዕራባውያንና አሜሪካ ናቸው የሚል እምነታቸውን ገልጠዋል። እውነት ለመናገር የአፍሪቃ ህብረት ሰላምን በማስከበር ረገድ ያልተሳካለት ተቋም ነው። ኮንጎ ብትሄድ፣ ደቡብ ሱዳን፣ ዳርፉር፣ ሶማሊያ፣ ሴራሊዮን ምዕራባውያኑ እጃቸውን እያስገቡ ቀጠናውን ሲያተራምሱት ይህ ህብረት ደካማ ነበር ሲሉ ህብረቱን ወቅሰዋል። በእርግጥ አሁንም ምዕራባውያን በአፍሪቃ ህብረት አደራዳሪነት እየተካሄደ ባለው የደቡብ አፍሪቃው ድርድር ላይ ጣልቃ እየገቡ ነው። በእርግጥ አሁንም ምዕራባውያኑ በአፍሪቃ ህብረት የአደራዳሪነት አካሄድ ላይ ጫና ለማሳደር እየጣሩ ነው ተብሏል። በዚህም በተደጋጋሚ ለጠቅላይ ሚኒስትር አብይ አህመድ ስልክ እየደወሉ ጫና ለመፍጠር ሞክረዋል። ድርድሩም ከወዲሁ መራዘሙ ተሰምቷል። ከድርድሩ መራዘም ጀርባ ያለው እውነታ ደግሞ መንግስትና ህወሓት መግባባት ስላልቻሉ ነው ተብሏል። በተለይ ህወሓት ትጥቅ ፍታ ተብሎ ሲጠየቅ አሻፈረኝ ብሎ አስቸግሯል። መንግስት ደግሞ በአንድ አገር ሁለት የታጠቀ ኃይል መኖር የለበትም የሚል ጽኑ አቋም አለው። ህወሓት ደግሞ ትጥቅ አልፈታም ብሎ አስቸግሯል። በዚህ ምክንያት ድርድሩ በስምምነት በተያዘለት ቀነ ቀጠሮ ሊቋጭ አልቻለም። በደቡብ አፍሪካ እየተካሄደ የሚገኘው የኢትዮጵያን ጦርነት በሰላም ይፈታል ተብሎ የታመነበት የሰላም ንግግር እስከ ጥቅምት 23 ቀን 2015 ዓ.ም ድረስ መራዘሙን ቢቢሲ ዘግቧል። እስካሁን ምንም ፍንጭ ያልተገኘበት የአሁኑ ድርድር ረቡዕ ሲጠናቀቅ የጋራ መግለጫ እንደሚሰጥበት ቢቢሲ ከምንጮቼ ሰምቻለሁ ብሏል። የሀገር መከላከያ ሰራዊት ብዙ የትግራይ አካባቢዎችን እንደተቆጣጠረ ነው። በተቆጣጠራቸው ቦታዎችም ላይ መሰረታዊ አገልግሎቶችን ለማስጀመር ቅድመ ዝግጅት እያከናወነ ነው። የኢትዮጵያ ኤሌክትሪክ ኃይል የመብራት ዝርጋታ ስራውን በማጧጧፍ ከቆቦ እስከ አላማጣ ድረስ ዝርጋታውን አጠናቋል። ከአላማጣ አልፎም ወደ ትግራይ ክልል አገልግሎት ለማስጀመር እቅድ አለው ተብሏል። ሌላው አስደሳች ነገር ደግሞ ባንክ በትግራይ ሊጀመር መሆኑ ነው። ባንኮች የፌዴራሉ መንግስት በተቆጣጠራቸው የትግራይ ክልል ከተሞች አገልግሎት ከመጀመራቸው በፊት በክልሉ የሚገኙ ቅርንጫፎቻቸውን ኦዲት ማድረግ እንዳለባቸው የኢትዮጵያ ብሔራዊ ባንክ አሳስቧቸዋል። የሰሜኑን ጦርነት ከተጀመረ በኋላ ለወራት ቀጥሎ የነበረው የባንክ አገልግሎት የፌዴራሉ መንግስት በሰኔ ወር 2013 ዓ.ም ከዚያ ከወጣ በኋላ እንደተቋረጠ ያለ ነው። ይሁንና በነሐሴ ወር 2014 ዓ.ም ጦርነቱ ዳግም አገርሽቶ የፌዴራሉ መንግስት ሽረ፣ ኮረምና አላማጣ ከተሞችን መቆጣጠሩን ካሳወቀ በኋላ መሰረታዊ አገልግሎቶችን ለማስጀመር በዝግጅት ላይ መሆኑን አስታውቋል። ከነዚህ መሰረታዊ አገልግሎቶች ውስጥ አንዱ የሆነውን የባንክ አገልግሎት የመጀመሩ ጉዳይ በአካባቢው ሰላም መረጋገጥና የባንኮቹ አገልግሎት ለመጀመር የሚያሳልፉት ውሳኔ ላይ እንደሚመሰረት ብሔራዊ ባንክ ገልጧል። በባንኩ የፋይናንስ ተቋማት ሱፐርቪዥን ምክትል ገዢ አቶ ሰለሞን ደስታ ለሪፖርተር ሲናገሩ፣ ስራ ሲጀመር ጦርነቱ ምን ያህል ውድመት አድርሷል፣ በቅርንጫፉ ላይ ምን አለን ምን የለንም የሚለውን ኦዲት ካደረጉ በኋላ ነው ባንኮቹ አገልግሎት የሚጀምሩት ብለዋል። እንደ ምክትል ገዢው ገለጻ ብሔራዊ ባንክ ተቋማቱ በቶሎ ወደ ክልል በመግባት አገልግሎት እንዲሰጡ ፍላጎት ያለው ቢሆንም ተቋማቸው ስለሚገባበት የአደጋ ስጋት ውሳኔ የሚያሳልፉት ባንኮቹ ራሳቸው ናቸው ብለዋል። ባንኮቹ በአካባቢው ላይ ስራ ለመጀመር ያላቸው አቅም፣ የኦዲት ስራውን ለማከናወን ያላቸው ዝግጅት፣ የአካባቢዎቹ ደህንነት አገልግሎት የመጀመር ሁኔታን የሚወስኑ ናቸው ብለዋል። ባንኮቹ አገልግሎት የሚጀምሩት ከተሞች ነፃ በወጡ ቁጥር ከስር ከስር ነው ወይንስ ክልሉ በሙሉ በፌዴራል መንግስት ቁጥጥር ስር ከሆነ በኋላ ነው የሚለውም በባንኮቹ ይወሰናል ተብሏል። ሆኖም በኢትዮጵያ ብሔራዊ ባንክ የፋይናንስ ተቋማት ሱፐርቪዥን ምክትል ገዢ አቶ ሰለሞን ደስታ ብሔራዊ ባንክ እዚህ ውስጥ ጣልቃ ባይገባ እንመርጣለን ብለዋል። ስራ ስትጀምሩ ኦዲት ማድረጉን እንዳትረሱ የሚለውን ከማስታወስ በቀር ውሳኔው የራሳቸው ነው። ኦዲት አድርገው ባመኑበት ጊዜ ስራ ይጀምራሉ፣ ቶሎ ቢጀምሩ እንመርጣለን ሲሉ ለሪፖርተር ጋዜጣ ተናግረዋል።